በተካሄደው 10ኛው የአፍሪካ የአካባቢ ሚኒስትሮች ጉባኤ ኢትዮጵያ በርካታ ልምዶቿን ያካፈለችበትና ልዩ ልዩ ውሳኔዎችም የተላለፉበት መሆኑን የፕላንና ልማት ሚኒስቴር ገልጿል።
ውሳኔና ድንጋጌዎቹ እንደ አውሮፓውያን አቆጣጠር ከመስከረም 5 እስከ 6 በኮት ዲቯር አቢጃን ከተማ የተካሄደው የአፍሪካ የአካባቢ ሚኒስትሮች ጉባኤ የመሬት መራቆትንና በረሃማነትን ለመዋጋት የሚያስችሉ ተግባራትን ለማፋጠን ተነሳሽነትን ማሳደግ በሚል መሪ ሀሳብ የሚኒስትሮች ጉባኤ መጠናቀቁን አስመልክቶ ነው የፕላንና ልማት ሚኒስቴር በዛሬው ዕለት መግለጫ የሰጠው።
የመሬት መራቆት፣ የበረሃማነት መስፋፋት እንዲሁም ደግሞ ድርቅ የሁሉም የአፍሪካ ሀገሮች ቁልፍና መሰረታዊ ችግር ሆኖ ይገኛል። ስለዚህ እሱን ከመከላከል አንጻር በመጀመሪያ ደረጃ መሆን ያለበት ይሄኛው ችግር ምን ያክል አሳሳቢ መሆኑን ሁሉም ሀገራት ማመንና በዛ ላይ ውሳኔ ማሰን determine ማድረግ እንዳለባቸው already determine አድርገዋል፣ ወስነዋል። የተለያዩ የአፍሪካ ተደራዳሪ ቡድኖች አሉ። የአፍሪካ ተደራዳሪ ቡድን በአየር ንብረት ለውጥ፣ የአፍሪካ ተደራዳሪ ቡድን በስርዓተ ምህዳር፣ በአፍሪካ ተደራዳሪ ቡድን የበረሃማነት ከመከላከል ኮንቬንሽን ጋር የሚሄዱ፣ እንዲሁም ደግሞ የአፍሪካ ተደራዳሪ ቡድን በ plastics pollution ን የፕላስቲክ ብክለትን ከመከላከል አንጻር በዚህ በያዝነው በፈረንጆቹ 2024 የሚካሄዱ ትልልቅ የተባበሩት መንግስታት ጉባኤዎች አሉ። እነሱ ጉባኤዎች የአፍሪካ ሀገራት በምን አይነት በጋራ ድምጻቸው ማሰማት አለባቸው የሚሉት የተወሰነበት ውሳኔ ነው።
በጉባኤው የተደረሱ ውሳኔዎች የወቅቱ የጉባኤው ፕሬዝዳንት በሆነችው ኢትዮጵያ በኩል በአፍሪካ ሕብረት ኮሚሽን በማቅረብ ለአፍሪካ መሪዎች ለውሳኔ እንዲቀርብም ተጠይቋል።
ኢትዮጵያ የአረንጓዴ አሻራን በከተማ ልማት፣ የኮሪደር ልማትን እንዲሁም በትራንስፖርት ዘርፍ ላይ በተለይ ደግሞ የኤሌክትሪክ እንትኖች ተሽከርካሪዎችን ከማበረታታት አንጻር፣ በመሬት ለዘላቂ መሬት አጠቃቀም ላይ በተለይ ደግሞ አረንጓዴ አሻራ ላይ ያሉንን ልምዶች በስፋት ያሳተፍንበትና ከፖሊሲ አንጻር ደግሞ በተለይ ደግሞ ኢትዮጵያ ለየት የሚያደርጋት ሌላ ሀገር ላይ ካሉ በአብዛኛው የኢትዮጵያ የአካባቢና የአየር ንብረት ለውጥን ወደ ፕላንና ልማት ሚኒስቴር ስታመጣ የአካባቢና የአየር ንብረት ለውጥ ጉዳዮች በሁሉም መስሪያ ቤቶች የሚተገበር ፕሮግራም ወይም ደግሞ ጉዳይ እንደመሆኑ በልማት በረጅምና በአጭር ጊዜ ልማት እቅዶች ላይ፣ ፕላኖች ላይ በአግባቡ ተካቶ ከዛ በኋላ ያንን እየገመገሙ ከመሄድ አንጻር ያደረገችውን የአደረጃጀት ለውጥ ለበርካታ አፍሪካ ሀገራት አቻ ሀገራትም ይህንን ፍላጎታቸውና እዛው ፓናል ውይይቱ ላይ ከተደረገም በኋላ ያለውን feedback ኦችን የሰጡበት ነው።